የደበረኝ ከሄደች በኋላ ነው እና ምን ያህል እንደምታስፈልገኝም እንድታውቁት ስለምፈልግ ነው። ምናልባት ይህንን ቪዲዮ የሩታ ወንድምም የሩታ እህቶችም እያያችሁት ከሆነ ምን ያህል ለእኔ እንደምታስፈልገኝም እንድታቆም ስለምፈልግ ነው እና መላመድ ትንሽ ይከብዳል። ሰው ነን አይደለ? ሰው ሆኖ ደግሞ ከሰው ጋር ተላምዶ የማያውቅ ሰው አለ ብዬ አላስብም። እና አንዴ ተላምደናል፣ እኔና ሩታዬ ማለት ነው። አብራኝ ብዙ ነገሮችን አሳልፈናል እና ግን ያንን የሚያደረገችው ለክፋትም ሆኖ አይደለም። በቃ እንዲሁ ስትታይ የምትወደድ ልጅ ነች፣ የምትናፈቅ ልጅ ነች። የምሬ ነው ጌታን ጠዋት ተገናኝተን ከሰዓት ትናፍቀኛለች። ይሄ ደግሞ ፈልጌው ምናምን ነገር አይደለም። እኔ የሆነ ወድጄ ያደረግኩትም ነገር ምናምን ነገር አይደለም። አንዳንዴ ሰው መላመድ ለዚህ ያበቃልና ገና በሶስተኛ ቀን ሊሞላ ባለበት ሰዓት ተናፍቃለች ሩታዬና even በቃ ቶሎ ተፈቅዶላት ወደዚህ ብትመጣ ደስ ይለኛል።
ወንድሜ ስታሸንፍ ማየት
እኔ በዚህ ልክ እናንተን ማጣት አልፈልግም። አሁንም ቢሆን ብነግራችሁ ግን እኔ እንዴት ብዬ ልንገራችሁ? እኔ እኮ አውቃለሁ እናንተን ካገኘሁ በኋላ በጣም ብዙ ነገሮች ተስተካክለዋል። ብዙ ነገሮቼ መስመር ይዘዋል።
ከኛ አትደበቅ።
ኧረ እኔ በጣም ነው ደስ ያለኝ አሁን ራሱ።
እፈልጋለሁ። በኩራት ፈገግ ስትል ማየት እፈልጋለሁ።
ሰላም።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ፣ ውድ የአገሬ ልጆች እንዴት ናችሁልኝ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን ብያለሁ። ዛሬ ደግሞ በአዲስ ቪዲዮ መጥተናል። ቪዲዮዬን ከወደዳችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። የኔ ውዶች፣ የኔ ማሮች፣ የኔ ምርጦች ብያችኋለሁ። ዛሬ ደግሞ በአብርሽ ቪዲዮ መጥቻለሁ። የምር አብርሽዬ የኔ ወንድም አይዞክ አይዞክ የኔ ምስኪን አይዞክ ብያለሁ። ማለት አፍቅሮ ያየ ሰው ነው ነገሩ የሚረዳው ማለት ነው። እና ያው ከዚህ በፊትም ያው ታውቃላችሁ እና እሱ ሳስብ ያስፈራኛል ይላል እና ብቻ ከባድ ነው በእውነት። እንኳን አንድ ቀኑ ራሱ ከባድ ነው። እንኳን አንድ ሳምንት ይቅርና አንድ ቀን ራሱ በጣም ይከብዳል። አፍቅሮ ያየ ሰው ማለት ነው። እና ብቻ እግዚአብሔር ይርዳ። ከርብሽዬ ጠንክራ ጠንካራ ሆና አንተ ጎበዝ ነክ እና ብርታቱ ጥንካሬን እስጥክ አይዞክ። ሩታዬም ደግሞ እንደምትመጣለን ተስፋ እናደርጋለን በእርግጠኝነት። ያው ሁሉም ነገር አስተካክላ ደግሞ ሳምንት ሳትሞላ እንደምትመጣለን ተስፋ እናደርጋለን። በጣም ናፍቀኛለች እውነት ከመናገር ማለት ነው። ሁሉም ይፈልጋታል። ሰው መውደድ አላት። እውነት ከመናገር ሩታዬ ትለያለች። የምር ምርጥ ሴት ናትና ስርዓት ያላት፣ በቃ መጥፎ ነገር ከአፌ ማይወጣት ምርጥ ሴት ናትና ሩታዬ ትለያለች። የሰው መውደድ አላት እውነት ከመናገር ማለት ነው። እና ሳምንት ሰዓት ሞላ ትመጣለችም ትችላለች እና አይታወቅም የእግዚአብሔር ስራ ማለት ነው። እና አንተም ደግሞ አትጨናነቀው። በጣም ደብሮኛል ሁሉም ነገር ሪታ ስትኖረው ደስ ይለኛል። ትምህርቷንም ሁሉም ነገር ትታ እኔም ትታ ሄደችው እና በጣም ደብሮኛ አንዳንድ ነገሮችን እያስፈራኛ እያለ ነው አብርሽዬ ማለት ነው። እና ጠንካራ ነው መሆን ያለበት ማለት ነው። እና ጠንክራ ያጋጥማል አንዳንድ ጊዜ ያጋጥማል ሁሉም ነገር ማለት ነው። እና ለበጎ ነው። እንቴ ደግሞ ጠንከር በላ ጎበዝ ነክ እና የሰው ልጅ ዋናው ነገር ትዕግስት መኖር አለበት ማለት ነው። እና አይዞክ። ሩታዬ መቼ ነው የሄደችው? ትላንትና አይደለችም ሄደችው? ነገ እኮ ነው ሶስተኛ ቀን እና 3 ቀን እራሱ አልሞላችም እና በጣም ከባድ ነው። ከባድ ነው። አፍቅሮ ያየ ሰው በጣም ከባድ ነው የምር በጣም ማለት ነው። እና አይዞክ ሩታዬም ደግሞ ይህን ቪዲዮ ካሰማሽ ቶሎ ነይልን፣ ሁላችንም እንፈልግሻለን ማለት ነው። እና ተናፍቀሻል ደግሞ እና ለአብርሽ ብቻ ሳይሆን ለሁላችንም ለተመልካች ማለት ነው። እና ቶሎ ነይልን እልሻለሁ የኔ ውድ ሩታዬ፣ የኛ ድምቀታችን፣ አንቺ ስትኖር ሁሉም ነገር ማለት ሚዲያው ራሱ ድምቅ ይላል እና እሱ እንዳለው ትክክል ነው ያለው አብርሽ ማለት ነው። እና ሁሉም ነገር ሩታ ስትኖር ደስ ስላለ ብሏል እና እውነት ነው። ስለዚህ እንደምትመጣለን ተስፋ እናደርጋለን ብዬ አስባለሁ። ወደ ገደለ ቪዲዮ ገባለሁ ማለት ነው እና ድራማው እንደቀጠለ ነው እንደቀጠለ ነው ትላላችሁ እና ወይና ለማንኛው እንኳን ደህና መጣ። ድራማም ቢሆን ተጫወታችሁብን እኮ ተጫወታችሁብን። እንኳን ለተመልካች ክብር የላችሁ እውነት ከመናገር ማለት ነው። እና አንተ መመጣትክ ደስ ብሎኛል። እንደዚህ ሲቃ ደስተኛ ሆና ስላየን በጣም ደስ ብሎናል፣ እውነት ከመናገር ማለት ነው። ግን ሲጀመር ነገሩ ድራማ ነው ድራማ ነው እና ስለዚህ የመዳም ቅመሞች የኔ ውዶች ንቁ ማለት ነው። እና ምግባችሁን በስርዓት ብሉ፣ ውሃም ጠጡ፣ እንቅልፋችሁን በስርዓት ታኙ፣ ስራችሁን በስርዓት ስሩ፣ አትጨነቁ ነው የምላችሁ። ይሄ የኔ ምክር ነው እውነት ከመናገር ማለት ነው። እና ብቻ ከባድ ነው። እነሱ የራሳቸው ስራ እየሰሩ ነው እና ዩቱባቸውን እያሳድጉ እናንተ ለእነሱ ትጨነቃላችሁ ማለት ነው። እና እነሱ የራሳቸው ስራ እየሰሩ ነው፣ መች ለእናንተ ያስባሉ እውነት ከመናገር ማለት ነው። እና ስለዚህ ራሳችሁን ጠብቁ። ነገም የሆነ ነገር ብትሆኑ እነሱ መጥቶ አይደርስላችሁ እውነት ከመናገር ማለት ነው። እና ራሳችሁን አትጉዱ፣ እንቅልፋችሁን በስርዓት ተኙ፣ ምሳችሁን በስርዓት ብሉ፣ አትጨናነቁ። እንኳን ለእነሱ ልትጨነቁ የመዳም ስራ ስንት ነገር እያለ እነሱ ትጨነቃላችሁ እንዴ? እነሱ እኮ የራሳችሁ ስራ እየሰሩ ነው። እና ድራማ እንደሆነ ገብቶናል እውነት ከመናገር ማለት ነው። ድራማው እንደቀጠለ ነው እና ትላንትና በማርክ ቤት መጡ። ከትላንትና ወደ ደግሞ በኤፍሬም ቤት መጡ። ዛሬ ደግሞ በብሩክ ቤት መጡ ማለት ነው። ነገ ደግሞ በወይና ቤት ይመጣል ብዬ አስባለሁ። ድራማው እንደቀጠለ ነው እና ሲጀመር እነሱ ለተመልካችም ክብር የላቸው። አሽቃባጭ በጣም ነው የሚያስጠሉኝ። አሁን ጠላዋቸው እግዚአብሔርን። ነገም እንደዛ ከሆነ በጣም ነው የሚያስጠላው በዚህ ልክ ማለት ነው። እና ለተመልካች ክብር የላቸው እውነት ከመናገር ማለት ነው። ስንት የሚወዳችሁ ያሉ እነሱ እንዴት ነው ተመልካች ላይ የሚጫወቱ? አይደብራችሁም? ትንሽ ተለያየ እንዲሆነ ብትለያዩም ለእኛ አይደለም ለራሳችሁ ነው። አንዳንዴ ለተመልካች ክብር ይኖራችሁ ብዬ ነው የማስበው። ድራማው እንደቀጠለ ነው፣ ቀጥሉበት እና ያለን እስከ መጨረሻ ምን ላይ እንደደረሳችሁ ማለት ነው። መቼም ዩቱባችሁ እያደገ የኤፍሬም ቻናል የራሱ አድጓል። የብሩክ ራሱ 70,000 ምናምን ገብቷል። ዛሬ ኤፍሬም 81,000 ገብቷል እና wow እስከ 100,000 እስከምትገቡ ድረስ እንግዲህ ድራማው እንደቀጠለ ነው እና በርቱ። እናንተም ብታድጉ እኛም ደስ ይለናል። ግን በዚህ ልክ ተመልካች ላይ ባትጫወቱ ደስ ይለናል ብዬ አስባለሁ። በጣም ይደብራል የምር ለተመልካች ክብር ይኖራችሁ ብዬ ነው የማስበው። በተለይ እናንተ የሚወዱ እናንተ የሚያደንቋችሁ ስንት እህት ወንድሞች አሉ ማለት ነው። ለእናንተ ብሎ ስንት ስንት እንዴ የታመሙ ልጆች ይኖራሉ። የእውነቴ ነው የምላችሁ የልብ ድካም አለ። ለምንድን ነው የሰው ልጅ ላይ የምትጫወቱ እንዴ? ስሩ፣ ስርዓት ያለ ስሩ። ይሄ ደግሞ ድራማ ነው የሰራችሁ ያላችሁ ማለት ነው። ይሄ የእውነት አይደለም፣ የምር ነው የምላችሁ። ይህ ጨዋታን ያደረጋችሁ ጭራሽ ማለት ነው። እና ስነ ስርዓት ቢኖራችሁ ደስ ይለናል። ስለዚህ ለተመልካች ክብር ይኖራችሁ። እንግዲህ ይቀጥላል ድራማው እና ያለ እስከ መጨረሻ። ቪዲዮዬን ከወደዳችሁ like፣ share፣ subscribe አድርጉልኝ። የዛሬ ቪዲዮዬን ይሄን ይመስላል። የኔ ውዶች ውድድ ነው የማደርጋችሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ። ቪዲዮዬን ከወደዳችሁ like፣ share፣ subscribe እንዳትረሱ የኔ ውዶች። ውድድድድ ነው የማደርጋችሁ። የምር ቃላት የለኝም ለእናንተ ማለት ነው እና በቀጣይ ቪዲዮ እስከምንገናኝ ድረስ ቻው ብያለሁ።